የሰማያዊ ፓርቲ ኦዲትና ኢንስፔክሽን ኮሚቴ በአመራሮች እገዳ ላይ ውሳኔ ሊሰጥ ነው። የሰማያዊ ፓርቲ የሥነ ስርዓት ኮሚቴ በወሰደው አምስት የፓርቲውን ከፍተኛ አመራሮች የማሰናበትና የማገድ ውሳኔን በተመለከተ የፓርቲው የኦዲትና የኢንስፔክሽን ኮሚቴ የመጨረሻውን ውሳኔ ረቡዕ መጋቢት 21 ቀን 2008 ዓ.ም እንደሚሰጥ የኮሚቴው ሰብሳቢ አቶ አበራ ገብሩ ለሪፖርተር አስታውቀዋል። የሥነ ስርዓት ኮሚቴው ያሳለፈው አምስት የፓርቲው አመራሮችን የማገድ ውሳኔ እንደደረሳቸው የመጨረሻውን የኮሚቴውን ውሳኔ ለማሳለፍ ውይይት ማካሄዱንና የመጨረሻውን ውሳኔ እንደሚሰጥ አቶ አበራ አስታውቀዋል። የፓርቲው የሥነ ስርዓት ኮሚቴ የማሰናበትና የማገድ ውሳኔ ያሳለፈባቸው አምስት አመራሮች ናቸው። በዚህም መሰረት ፕሬዝደንቱ ኢንጂነር ይልቃል ጌትነትና የሂሳብ ክፍል ኃላፊው አቶ ወረታ ዋሴ ከፓርቲው እንዲባረሩ የተወሰነባቸው ሲሆን፣ የፓርቲው የቀድሞ ምክትል ሊቀመንበርና አሁን የፓርቲው ምክር ቤት አባል አቶ ስለሺ ፈይሳና ሌላዋ የምክር ቤት አባል ወይዘሪት ወይንሸት ሞላ ደግሞ ለ2 ዓመታት ከማንኛውም የኃላፊነት ቦታ እንዲታገዱና አቶ ጌታነህ ባልቻ ደግሞ ለ3 ወራት በምክር ቤቱ በድምፅ እንዳይሳተፉ መወሰኑን የፓርቲው ምክትል ፕሬዝደንት አቶ ነገሰ ተፈረደኝ ለሪፖርተር አስረድተዋል። የውሳኔው ምክንያት በዋነኛነት ከገንዘብ ጋር የተገናኘ እንደሆነ አቶ ነገሰ አስረድተው፣ የሥነ ስርዓት ኮሚቴው ሲያካሄድ የነበረውን ምርመራና ማጣራት ወደ መጨረሻ ላይ መስመሩን ስቷል በማለት ጨምረው አብራርተዋል። በምክር ቤት ደረጃ ከዚህ በፊት በፓርቲ ውስጥ የገንዘብ ምዝበራ አለ የሚል ሀሳብ በመቅረቡ ያንን ሀሳብ የሚያጣሩ የምክር ቤት አባላት ተመርጠው ዋና ዋናውን መረጃ እንዲሰበስቡ ተወሰነ። ከዚያ በኋላ ጉዳዩ በጥልቀት መጣራት ስላለበት ምክር ቤቱ ጉዳዩን ወደ ስነ ስርዓት ኮሚቴው መራው። የስነ ስርዓት ኮሚቴም የቀረበለትን ጉዳይ እስካሁን ድረስ ሲመረምር ቆይቶ ወደ መጨረሻ ላይ መስመሩን በመልቀቅ ውሳኔውን ይፋ አደረገ። ውሳኔው ተገቢ ባለመሆኑ በግሌ አልቀበለውም በማለት አቶ ነገሰ ጉዳዩን በዝርዝር አስረድተዋል። ከዚህ በተጨማሪ በጉዳዩ ላይ የመጨረሻ ውሳኔ የሚሰጠው አካል የኦዲትና ኢንስፔክሽን ኮሚቴ በመሆኑ የመጨረሻው ውሳኔ የሚሆነው የእርሱ እንደሆነና የኮሚቴው ውሳኔ ሳይታወቅ እንዲህ እንዲህ ማለቱ ተገቢ እንዳልሆነ ጨምረው አስረድተዋል። በዚህ ሀሳብ የሚስማሙት የሥነ ስርዓት ኮሚቴው ሰብሳቢ ወይዘሮ ሀና ዋለልኝ በበኩላቸው፣ እኛ ወስነን የቅጣት ውሳኔውን ለሚመለከታቸው አካላት ሰጥተናል። የኦዲትና ኢንስፔክሽን ኮሚቴ እንዲህ አይነት ጉዳዮች ሲቀርቡለት ውሳኔውን አይቶ የመጨረሻውን ውሳኔ ከ15 ቀናት በኋላ ይሰጣል በማለት አስተያየታቸውን ሰጥተዋል። በዚህ መሰረት ጉዳዩ የኦዲትና ኢንስፔክሽን በሚሰጠው ውሳኔ መሰረት የሚታወቅ ይሆናል በማለት ገልጸዋል። የኦዲትና ኢንስፔክሽን ኮሚቴ ውሳኔ ከመስጠቱ በፊት የሚሰሩ ስራዎች ሁሉ ደንብና መመሪያን ያልተከተሉ፣ ተቋማዊ አሰራርን የጣሰና ስርዓት አልበኝነት የሰፈነባቸው አካሄዶች ናቸው። ስለዚህ እነዚህ መታረም ይኖርባቸዋል ሲሉ የመጨረሻው ውሳኔ ከኦዲትና ኢንስፔክሽን ኮሚቴው የሚጠበቅ እንደሆነ አስታውቀዋል። በመተዳደሪያ ደንቡ መሰረት የሥነ ስርዓት ኮሚቴው ፕሬዝደንቱን የማገድ ስልጣን አለው ወይ የሚል ጥያቄ የቀረበላቸው ወይዘሮ ሀና፣ ማንኛውም ክስ የተመሰረተበት አባል አይታገድ የሚል ነገር የለም። ማንኛውም የጥፋተኝነት ውሳኔ የተበየነበት ሰው እንደ ጥፋተኛ ነው የሚታየው። ምንም የተለየ ድንጋጌ የለም በማለት ፕሬዝደንቱም ከዚህ ውጪ መሆን አይችሉም ሲሉ ተከራክረዋል። የሰማያዊ ፓርቲ የሥነ ስርዓት ኮሚቴ ከዚህ ቀደም የምክር ቤት አባላት የነበሩ የቀድሞ የፓርቲውን የሕዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬን ጨምሮ ሌሎች አባላትን ማገዱ የሚታወስ ነው። ሆኖም የፓርቲው ምክር ቤት ውሳኔውን ውድቅ አድርጎታል። በኦዲትና ኢንስፔክሽን ኮሚቴ ይተላለፋል ተብሎ የሚጠበቀው ውሳኔ ደግሞ ቀጣይ የፓርቲውን አቅጣጫ የሚጠቁም እንደሆነ እየተነገረ ነው ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።